Cyber security እንደ አጠቃላይ እንደ ዘርፍ እንደ ሌላው የትምህርት መስክ or እንደ ሌላው የስራ ዘርፍ stable ሆኖ የሚቆይ አይደለም። በየጊዜው የሚለዋወጥ፣ በየጊዜው አዳዲስ skill፣ አዳዲስ እውቀት የሚፈልግ ስለሆነ talent ላይ ማተኮር የምርጫ ጉዳይ አይደለም፣ የግዴታ ጉዳይ ነው። በተለመደው የትምህርት ስርዓት ተማሪዎችን መልምሎ ወደ ስራ አሰማርቶ ለአመት፣ ለ2 ዓመት፣ ለ3 ዓመት ማሰራት የሚቻልበት የስራ area አይደለም። ስለዚህ በየጊዜው መማር የሚችል አእምሮ ያለው፣ በየጊዜው አዳዲስ ነገሮችን ለመሞከር፣ ለመነካካት talent ኡ personality ው ያለው ሰው join ቢያደርግበት ውጤታማ የሚሆንበት ስለሆነ ነው በዋናነት በዚህ መልክ መሄድ ያስፈለገው ማለት ነው። ሁለተኛው መግቢያው ላይ ለመግለጽ እንደተሞከረው area ው ከፍተኛ የሆነ የሰው ኃይል እጥረት ያለበት area ነው። ይሄ በኢትዮጵያ ብቻ አይደለም። በዓለም አቀፍ ደረጃ የ World Economic Forum በቅርቡ በኤፕሪል 2024 ላይ ያወጣው ሪፖርትን ማየት ቢቻል ከ4 ሚሊዮን በላይ የሰው ኃይል እጥረት ያለበት area ነው፣ በዓለም አቀፍ ደረጃ ማለት ነው። በአሜሪካ ብቻ ብንወስድ አሁን ላይ ያለባቸው gap ከግማሽ ሚሊዮን በላይ ነው የ cyber security professional ኦች የሚፈልጉበት ማለት ነው። ስለዚህ በዚህ area ላይ ልጆችን በልዩ ሁኔታ ማብቃት ማለት ለእኛ intake ብቻ ሳይሆን፣ ለተቋሙ intake ብቻ ሳይሆን ለዓለም አቀፉም ገበያ ማዘጋጀት ማለት ነው እና meaning ኡ በዛ ደረጃ ከፍ ያለ ነው ማለት ነው። በዚህ area ላይ ወደ አፍሪካ ብንመጣ በጣም ጥቂት ሰዎች ናቸው certified የሆኑ፣ በጣም ባለሙያ የሆኑ ሰዎች አሉት እና እዛ ላይም ያለንን index ለመጨመር እዚህ ላይ አተኩረን መስራት ስላለብን ነው። መግቢያ ላይ ለመጥቀስ እንደሞከርኩት የሳይበር ደህንነትን ለማስጠበቅ በተለመደው የትምህርት ስርዓት፣ ያ ማለት እኛ የሄድንበት ማለት ነው፣ high school መጨረስ፣ ዲግሪ መያዝ፣ ማስተርስ መያዝ እና በሱ ብቻ የሚመጡትን ጥቃቶች መመከት አይቻልም። ለምን? የጥቃት ባህሪው በየጊዜው የሚቀያየር ነው፣ በየቀኑ የሚቀያየር ነው። Emerging ቴክኖሎጂዎች በየቀኑ እየመጡ ነው። Generative AI እየመጣ ነው። Quantum computing አለ፣ Internet of Things የምንላቸው አሉ። ለእነዚህ ሁሉ ዝግጁ የሆነ mind ያስፈልጋል። ያ ደግሞ መሆን የሚቻለው በየቀኑ ራሱን update ማድረግ የሚችል ስብዕና፣ mindset ያለው ወጣት ሲኖር ነው እና በዛ ምክንያት በዚህ መንገድ መስራት የምርጫ ጉዳይ አይደለም። ዓለም የሚሰራበት በዛ መንገድ ነው። የ cyber talent ላይ ወይም የ cyber security professional ኦችን የሚመለመለው የሚያበቃው በዚህ አግባብ ነው። በቀጣይነት ተቋሙ በዚህ area ላይ አጠቃላይ framework ኡን explain ለማድረግ hunt ያደርጋል። Hunt ያደርጋል ማለት በዚህ መልኩ መግለጫዎች በማውጣት ሊሆን ይችላል። በየ high school ኦቹ፣ በየዩኒቨርሲቲዎቹ mentor ኦችን በመላክ ሊሆን ይችላል። Talent ን hunt የማድረግ ስራዎችን ይሰራል። በመቀጠል train ማድረግ ነው፣ ስልጠና መስጠት ማለት ነው። ከዛ በኋላ ነው ወደ selection የምንመጣው። ስለዚህ አሁን አጠቃላይ መረባችንን የምንዘረጋው እዚህ ውስጥ በጣም በብዙ ሺህ የሚቆጠሩ ወጣቶች ሊመዘገቡ ይችላሉ። ከዛ screening method ኦች አሉ። እሱን first layer የሆነ screening ማለት ነው። ከጉዳዩ talent ሲባል የ art ም talent ይመስለው ሰው አለ። የመዝፈንም የምንም talent ያለው ሰው በስመ talent ሊመዘገብ ስለሚችል first layer of screening ካደረግን በኋላ ወደ training ነው የምንገባው። ከ training በኋላ ነው select አድርገን ወደ በጣም specialized የሆነ የ cyber security ላይ አቅም ያላቸው ልጆች ወደ summer camp በአስቱ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ ቂሊንጦ የሚገኘው ለአንድ ወር የ summer camp ስልጠና እንሰጣቸዋለን። እዛ በሚቆዩበት ጊዜ intensive የሆነ technical ስልጠና ይወስዳሉ፣ አካላዊ ስልጠና ይወስዳሉ። Area ው ከሌላው የ profession በተለየ በጣም ለሀገር ቀናይነት የሚፈልግ፣ ዲሲፕሊን የሚፈልግ ስለሆነ የሚመራበትን መንገድ kind of paramilitary approach ነው የሚሆነው። ስለዚህ physically ም training ይወስዳሉ፣ technically ም ይወስዳሉ፣ spiritually ም ከተቋም ከሀገርና ከተቋም ጋር ያላቸውን alignment የሚያረጋግጥ ስራዎች፣ ስልጠናዎች ይወስዳሉ ማለት ነው፣ አንዱ intensive በሆነ መልኩ። ከዛ የመጨረሻው retain ማድረግ ነው። እሱ የተቋሙ ስራ ነው የሚሆነው። እንደ አጠቃላይ ምልመላው or ደግሞ ቻሌንጁ የሚከናወንበት መንገድ ምዝገባ እዚህ እንትኑ ላይ እንደምታዩት talent.insa.gov.et በሚለው ኦንላይን ነው ምዝገባው በአጠቃላይ የምናደርገው። ከዚህ አግባብ ውጪ ምዝገባ አይከናወንም። ለበለጠ መረጃ የተቀመጡ ስልኮች አሉ። በዛ communication clarity የሚፈልጉ ነገሮች ካሉ መጠየቅ ይችላሉ። ግን አጠቃላይ ምዝገባው የምናከናውነው በዚህ portal ብቻ ይሆናል። ማንኛውም ከ11 ዓመት በላይ የሆነው ለዚህ area ፍላጎት፣ አቅም፣ inclination ያለው ሰው መመዝገብ ይችላል።
ከመነሻው 11 ዓመት ጀምሮ ማለት ነው እና በሁሉም የሀገሪቱ ክፍል ያሉ ወጣቶችን ነው target የምናደርገው። ለዛ ነው እናንተንም በዚህ ደረጃ ልንጠራ የፈለግነው። በሁሉም የሀገሪቱ ክፍል ያሉ ወጣቶችን መመልመል አስፈላጊ ስለሆነ፣ ከየአካባቢው የሚመጣ ጸጋ ስላለ፣ ከየአካባቢው ባህል፣ ከየአካባቢው ስነ ልቦና ለሀገሪቷ የሚደርስባትን ጥቃት በሳይበር ዓለሙ ማለት ነው መመከት የሚያስችል የተለያየ ባህል፣ የተለያየ psychological makeup ያለን ሀገር ስለሆነ ያንን ሁሉ tap ለማድረግ የሚያስችል ስለሆነ በመላው ሀገሪቱ የሚከናወን ይሆናል። ለዚህ ጉዳይ በዋናነት ትልቁን እንደ stakeholder አድርገን የምንወስደው የመጀመሪያው ሚዲያዎችን ነው። ሚዲያዎች ይህንን ጉዳይ በተለያየ ቋንቋ፣ በተለይ አዲስ አበባና አዲስ አበባ ዙሪያ ላይ ብቻ ሳይሆን በመላ ኢትዮጵያ በሁሉም የኢትዮጵያን ቋንቋዎች እንዲደርስ እንፈልጋለን። ከሁሉም አካባቢ አቅም talent ስላለ እሱን tap ማድረግ ስላለብን፣ ተቋሙም ሀገር የሚጸናው በሁሉም አካባቢ ካለ ማህበረሰብ የተውጣጣ ተቋም ሲኖር ነው። የመከላከያ ሰራዊት classical example ነው ለዚህ። የሁሉም የኢትዮጵያ ልጆች የሚሰባሰቡበት ነው። ለዛም ነው ከመንግስት ወደ መንግስት እየጸና የሚሄደውና የሉዓላዊነት ጉዳይ ስለሆነ ከሁሉም የኢትዮጵያ ክፍሎች የተውጣጡ ወጣቶች እንዲኖሩ እንፈልጋለን። የሳይበር ደህንነት ጉዳይ የኢንሳ ብቻ ጉዳይ አይደለም። አጠቃላይ ህይወታችን፣ ማህበራዊ ህይወታችን፣ ኢኮኖሚያዊ ህይወታችን፣ ፖለቲካዊ ህይወታችን፣ ሁሉም ነገር ወደ cyber realm ኡ እየወጣ ነው እና ይህንን አጠቃላይ ህይወታችን የምንመራበትን ዓለም፣ virtual ዓለም ለመከላከል የተለያዩ ተቋማት ሚናቸውን ካልተወጡ ስኬታማ መሆን አይችልም። በዚህ ከሚዲያ ቀጥሎ በዚህ ላይ ትልቅ ሚና መጫወት የሚችለው የትምህርት ተቋማት ናቸው። የትምህርት ተቋማት ከ KG ጀምሮ እስከ መጨረሻው ባለው የትምህርት መሰላል ውስጥ digital hygiene ን ማስተማር ያለባቸው ናቸው አለባቸው። ልክ personal hygiene፣ environmental hygiene የመሳሰሉትን እንደሚወስዱ ህጻናት ከልጅነታቸው ጀምሮ ስለ digital hygiene ማወቅ አለባቸው። የዛን ጊዜ ነው በ cyber realm ኡ የሚመጣን ጥቃት መከላከል የምንችለው ማለት ነው። ጥቃት የሚፈጸመው የቁልፍ መሰረተ ልማት የሚያስተዳድሩ ተቋማት ላይ ብቻ አይደለም፣ ህጻናት ላይም፣ ሴቶች ላይም፣ disadvantage የሆኑ ግለሰቦች ላይም ስለሆነ ግንዛቤው ከልጅነት ጀምሮ ከመጣ የመከላከል አቅማችንም እንደ ሀገር እየከፍ እያለ ይመጣል ማለት ነው። ስለዚህ የትምህርት ተቋማት እዚህ ላይ ልጆች እንዲሳተፉ ማድረግ፣ ግንዛቤው እንዲኖራቸው ማድረግ፣ በእንደዚህ አይነት ፕሮግራሞች እንዲሳተፉ ማድረግ፣ በ curriculum ኣቸውም ቀርጸው ማስተማር ይጠበቅባቸዋል ማለት ነው። ልክ ምድር ላይ የምንኖረው ህይወት በሙሉ virtual ዓለም ላይ እየመጣ ስለሆነ ማለት ነው። Literally ምድር ላይ የምንኖረው ህይወት ሳይበር ዓለም ላይ የሌለ የለም። እዛ ዓለም ላይ እንዋጋለን፣ እነግዳለን፣ እንጋባለን፣ እንፋታለን። ሁሉም ህይወታችን እዛ ላይ እየገባ ስለሆነ ልጆችን በዛ ልክ ከልጅነታቸው ጀምሮ እየነቁ መምጣት ስላለባቸው ማለት ነው። ሌላው private sector እና ቁልፍ የመንግስት ተቋማት ናቸው። በእኛ ፕሮግራም ታቅፈው ከሁለት ፕሮግራም፣ መግቢያው ላይ እንደተባለው ሁለት ፕሮግራም አሳልፈናል። የ summer camp ኡን ኢንሳ የገቡ አሉ፣ ወደ 30 40 የሚሆኑ ልጆች። ከዛ ውጭ ግን airlines የገቡ አሉ፣ private sector ውስጥ የሄዱ አሉ፣ በግላቸው company መመስረት የቻሉ አሉ እና ስለዚህ የሁሉንም የግሉን ሴክተር ተሳትፎ ይጠይቃል ከመጀመሪያው ማለት ነው። ልጆቹን አብሮ ከእኛ መልምለን ስናሰለጥን ጀምሮ hook ቢደራረጉ በኋላ ላይም ወደ ስራ ዓለም ዝግጁ ሲሆኑ ልጆቹንም እንደ ግለሰብ ለማወቅ፣ ለማብቃትም ለመቅጠርም እድል ስለሚኖር ከመጀመሪያው የ private sector ኡን በዚህ area ላይ እንዲሳተፍ ጥሪ እናቀርባለን።